ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህንን ጥቅስ መዝሙረኛው ቅዱስ ዳዊትም ጌታችን መድኃኒታችን ኢየሱስ ክርስቶስም በተለያየ ዘመንና በተለያየ ጊዜ ተናግረውታል። ይህንን ጥቅስ በዛሬው ቪዲዮ ላይ ያመጣሁት የሰው ልጅ ምንም ይሁን ምን መናቅ የለበትም የሚለውን ሀሳብ ለመናገርና ለማስተላለፍ ነው። በተለያየ ስራ ውስጥ ያሉ ሰዎች ሊኖሩ ይችላሉ። ነገር ግን በማህበራዊ ህይወታቸው ይገናኛሉ። በአንድ community ውስጥ፣ በአንድ ሀገር ውስጥ፣ በአንድ ዓለም ውስጥ ይኖራሉ። አብዛኞቻችን ብዙ ሰዎችን በመናቅ በማጣጣል እናልፋለን በዕለት ተዕለት ኑሯችን ውስጥ። ነገር ግን የሰው ልጅ የፈለገ ነገር ቢሆን አይናቅም። የሰው ልጅ ክብሩን ማግኘት የሚገባው በሚሰራው ስራ፣ በተማረው ትምህርት አሊያም ባለው የገንዘብ መጠንና ባለው የሀብት መጠን መሆን አይገባውም። ይልቁንም የሰው ልጅ ማግኘት ያለበት ክብር በሰውነቱ ነው። የሰው ልጅ ሰው በመሆኑ ብቻ መከበር ይኖርበታል። ዛሬ ላይ የናቅነው ወዳጃችን፣ ዛሬ ላይ የናቅነው አብሮ አደጋችን ነገ ምን እንደሚሆን አይታወቅም። For example ቅዱስ ዳዊትን ታሪክ ማየት እንችላለን። ቅዱስ ዳዊት የበጎች እረኛ ነበር። የበጎች እረኛ ነበር። ሆኖም ለበጎቹ ያለውን ቅንነትና ለበጎቹ ያለውን ርኅራኄ ፈጣሪው አይቶ በእስራኤል ሕዝብ ላይ ሾመው ማለት ነው። So ያ በዛ ጊዜ እረኛ እየነበረ የሚያውቁት ሰዎች ምናልባት disrespect አሳይቶት ሊሆን ይችላል ለቅዱስ ዳዊት። ነገር ግን የእስራኤልን ሕዝብ በታላቅ ሁኔታ አስተዳድሯል። እስከ ዛሬም ድረስ ልበ አምላክ ተብሏል። እንደ ልቤ ተብሏል። ስለዚህ እግዚአብሔር ነው ያለው እንደ ልቤ። ስለዚህ የሰው ልጅ መናቅና ማጣጣል ተገቢነት የለውም። ሁልጊዜም ቢሆን የሰው ልጅ በማክበርና ሰው በመሆኑ ብቻ value በመስጠት በቃ የሚገባውን ክብር መስጠት አለብን። ክብር ለሚገባቸው ክብርን ስጡ፣ ክብርን ለሚገባቸው ክብርን ስጡ። ስለዚህ የሰው ልጅ ሰው በመሆኑ ብቻ ልናከብረውና ልንወደው approach ልናደርገው ይገባል ማለት ነው። So የዛሬው መልእክት ምንድን ነው? ሰውን ሰው በመሆኑ ብቻ ማክበር እንዳለብን ለማስተላለፍ ነው የመጣሁት። ሌሎች ታሪኮችን ልጨምርላችሁ። የዮሴፍ ታሪክ ሁላችንም የምናውቀው የዮሴፍ ታሪክ አለ እና ወንድሞቹ በቀናተኛነት ሸጡት። ከዛም እስር ቤት ገባ። ከዛም ንጉስ ሆነ። በእነዚህ ውጣ ውረድ ውስጥ ብዙ ሰዎችን ተዋውቆ ሊሆን ይችላል እና በዛ አጋጣሚ ውስጥ ብዙ ንቀትንም አስተናግዶ ሊሆን ይችላል። At the end of the day ግን ምንድን ነው የሆነው? እሱ ንጉስ ነው የሆነው። So ሁላችንም የተለያየ background ሊኖረን ይችላል። የተለያየ አመጣጥ ሊኖረን ይችላል። እኛን ለሰዎች respect ን በመስጠት ያ የሰጠነውን respect ደግሞ መልሰን earn የምናደርገው ነው። የሰው ልጅ የሰጠውን ነው የሚቀበለው፣ የሰጠነውን ነው የምንቀበለው፣ የዘራነውን ነው የምናጭደው። So respect የምንሰጠው ብቻ ነገር አይደለም፣ መልሰን የምንቀበለው ነው። So ያ ዮሴፍ በህይወት ዘመኑ ብዙ እንቅፋቶችን ብዙ ችግሮችን አይቶ at the end of the day ምን ሆኗል? ንጉስ ሆኗል። ከቅርብ ጊዜ ደግሞ የዜለንስኪ ኮሜዲያን ነበር። አሁን ላይ የዩክሬን ፕሬዚዳንት ነው። ምንም እንኳን ጦርነት ውስጥ ያለች ሀገር ብትሆንም ማለት ነው። So respect ን የምንሰጠው ብቻ ነገር ሳይሆን የምንቀበለው ነው። ሰዎችን ባላቸው status ሳይሆን ባላቸው የትምህርት ደረጃ፣ የሀብት ደረጃ፣ የገንዘብ መጠን ሳይሆን respect ን ልንሰጥ የሚገባው ሰው በመሆናቸው ብቻ ልናከብራቸው፣ ልንወዳቸው፣ ልንቀርባቸው ይገባል። እንደዚህ ሲሆን ዓለም በጣም የተስተካከለ balance የሆነች ዓለም ትፈጠራለች። At least ይሄ conflict ይቀንሳል ማለት ነው። ስለዚህ እንደዚህ አይነት ዓለም እንዲፈጠር እርስ በርስ በመከባበርና በመፈቃቀር እንድንኖር ፈጣሪ አምላክ ይርዳን። ምስጋኑ አስራት ነበርኩኝ። ይህንን YouTube channel ከወደዳችሁት like አድርጉ። ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉ። Subscribe በማድረግ ቤተሰብ ሁኑ። Peace out.